ቃል ኪዳኑ ይህ ነበር። ሞተንም ኖረንም ከኢትዮጵያ የማንለይ፣ እጣ ፈንታችንም እጣ ክፍላችንም ይኸው የሆን ሰዎች በዛ ትኩስ ቀን መጋቢት 24 የተባልነውም ይኸው ነበር።
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ጊዜ እድሜ ለሰጣቸው ሰዎች ግን ያ ትኩስ ቀን አልፎ ቃል ተበላና አስከሬናቸውን ብሔር ሆነ። ስንሞት ኢትዮጵያንን የተባልነውም ተነነ። እንዲህም ተብሎ አስከሬን በየብሔሩ ተደራጀ።
50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሃዲያ ብሔር ተወላጅ ሞተዋል።
ይህ ከኢትዮጵያዊ ጠቅላይ ሚኒስትር አብይ አህመድ አንደበት የተሰማ ንግግር ነው። የሁለቱን ንግግሮች ልዩነት ለማስተዋል ያመችን ዘንድም ጎን ለጎን በድጋሚ እንመልከታቸው።
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሃዲያ ብሔር ተወላጅ ሞተዋል።
በኢትዮጵያ ምድር ሞት ከረከሰ ክረምታት አለፉ። ሀገሪቱ የንጹሐንን ሞት እንደ መብላትና መጠጣት፣ እንደ መተኛትና መነሳት የዕለት ከዕለት ስራዋ ካደረገች ቆየች። 50ና 60 ሰው ሲሞት ይችማ ምናላት እያለች የምትውል ሀገር የመቶም የ200ም የጄኔራልም የኢንጂነርም የወታደርም የወዛደርም የሳይንቲስትም የአርቲስትም የመሪም የተመራማሪም የእረኛም የግንበኛም ሞት የማያስደነግጣት የሆነውና እየሆነ ያለውን የተለማመደች ሀገር ሆናለች። የኢትዮጵያ ሕዝብ የሞተና ያልሞተ ተብሎ በሁለት እስኪከፈል ድረስ ሞት የተለማመድ ነው የቤተሰባችን የሰፈራችንና የሀገራችን የየዕለት ተለምዷዊ ክስተትም ሆኗል። ባለፉት 3 ዓመታት ሰው ያልሞተበት አንድም ሳምንት አላለፈም። ሰው ከሾላ ፍሬም በቀለለ መንገድ የሚረግፍ፣ የሰው ልጅ ነፍስ የትንኝን ያክል ዋጋ ያጣበት ጊዜ ሆኗል። ወለጋ የሰው ቄራ ሆነች። መተከልም አኬልዳማ ሆነ። ትግራይ የደም መሬት ሆነች። አጣዬና ከሚሴ የንጹሐን ደም ከቦርከና ወንዝ እኩል ቦይ ሰርቶ ፈሰሰባቸው። አርሲና ጉጂ ህዝብ አለቀ። ቡራዩና ጅጅጋ አስከሬን እንደ ቄጠማ ተነሰነሰ። ሐረርጌና አፋር፣ ጅጅጋና ባህር ዳር፣ አዲስ አበባና ሐዋሳ፣ ሶዶና ረካ፣ ኮንሶና ቴፒ፣ ጎጃምና ጉራ ፈርዳም ስማቸው ቁጥራቸው ብቻ የሆኑ ኢትዮጵያውያን በጉልበተኞች ተቀጠፉ። በታጠቁ አማጽያንና የመንግስት ወታደሮች ረገፉ። ከሰዎቹ ሞት በኋላ ደግሞ አስከሬናቸው በብሔራቸው ይነገራል። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለው ቃል ያመኑ ሰዎች ጉም እንደዘገኑ ነፍስያቸው ሳትነግራቸው አትቀርም። እንደ ኢትዮጵያዊ አገራቸው ቢያንስ የመኖር መብታቸውን አክብራ እንዲኖሩ ባታደርጋቸውና ሲኖሩ ኢትዮጵያዊ አድርጋ ባታኖራቸው አስከሬናቸውን በብሔራቸው አከፋፈለች። አስከሬንና ሟች በብሔር ከተከፋፈለ በኋላም ሀገር በጋራ ማዘን አቅቶታል። በጉራ ፈርዳና በመተከል አማራዎች ቤት ለቤት ታድነው ሲታረዱ የማይደነግጥ ሌላ ብሔር፣ የትግራይ እናቶች ደም እንባ እያለቀሱ ልጆቻቸው ተገድለው በገደል ሲጣሉ፣ በአውሮፕላን አረር ሲለቀሙና በታንክ ሲታጨዱ አበጀህ የኔ ጀግና የሚል ማህበረሰብ፣ የኦሮሞ ወጣቶችና አዛውንቶች ቤታቸው ባስከሬን ሲሞላ ነግበኔ የማይል ሀገር፣ አፋሮችና ሶማሌዎች ሲጫረሱ፣ ኮንሶች መሬታቸውን የአስከሬን እርከን ሲደረደርበት ወዴት እየሄድን ነው የማይል ህዝብ፣ 17 የዩኒቨርሲቲ ሴት ተማሪዎች ደብዛቸው ሲጠፋ በእኔም ቀን ይደርሳል ብሎ የማይቆጭ አማራ ያልሆነ እናትና አባት ወንድምና እህት አለመኖሩ ደግሞ ያቺ ስንኖር ኢትዮጵያዊ ነን ስንባል ያጨበጨብንላት አገር ዜጎች ነን ወይ የሚል ጥያቄን ያጭራል። ከ6 ዓመት በፊት አይኤስ ኢትዮጵያውያንን መርጦ ገደለ ሲባል ብሔራቸው ሳይጠየቅ ከጫፍ ጫፍ ወጥቶ ማቅ የለበሰ ህዝብ፣ ከጥቂት ዓመታት በፊት ከጋምቤላ ህፃናት ታፍኖ ተወሰዱ ሲባል በጋራ የጮኸ ህዝብ፣ ቆሼ ተደርምሶ ዜጎች አለቁ ሲባል ማንነታቸውን ሳይጠይቅ ስቅስቅ ብሎ ያነባ ሀገር፣ አውሮፕላን ተከስክሶ ፈረንጅም ሀበሻም ጥቁርም ነጭም ሲሞት ቀለምና ብሔር ማንነትና ዘር ሳይለይ ሰንደቅ ዓላማውን ዝቅ አድርጎ ያዘን ሀገር አሁን ግን መርጦ አልቃሽ ለይቶ አዛኝ ሆኗል። መንግስትም መርዶውን የሚናገረው በብሔርና በዘር ለይቶ ነውና ህዝብም መርጦ እያዘነ ነው። በጋራ እየሞተ በጋራ ማዘን ያልቻለ ህዝብ ደግሞ ለገዢዎች ይመቻልና በየተራ እየተገደለና እየተገዳደለ ይቀጥላል። መሪዎችም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለውን ቃላቸውን አጥፈው ሞት አታዳንቁ፣ እንዳውም የኛ ሟች ትንሽ ነው ይላሉ።
ሞት የሌለበት ሀገር የለም። በሞት መሀል ተቀምጦ ነው የኢትዮጵያን ሞት የሚያዳንቁት እንጂ አሜሪካ ዘንድሮ የሞተው ሰው ብቻ በኮሮናም በሌላም መንገድ የሞተው ባለፉት 5 ዓመታት ኢትዮጵያ ውስጥ አልሞተም።
ንግግራቸው የእንጦጦ ተራራ ላይ ብቻ ተሰምቶ አላበቃም። የኢትዮጵያውያን ሞት ከአሜሪካ ጋር ሲነጻጸር ያነሰ ነውና አታዳንቁ የሚለው ንግግራቸው የስልጣን መርሃቸው፣ የመንግስት መለያቸው እስኪመስል ድረስ በህዝብ ተወካዮች አባላት ስብሰባ ላይም ይደግሙታል እንዲህ በማለት።
በነበረው አመፅ፣ በነበረው ለውጥ የመፈለግ ትግል ውስጥ አጠቃላይ በኢትዮጵያ ደረጃ 2000 ሰው ገደማ እንደሞተ ይገመታል። በዛ ዓመት በአሜሪካን ሀገር ውስጥ 17,000 ሰው ሞቷል። ዘንድሮ በቴክሳስ፣ በኦሃዮ፣ አንዳንዴ በዎልማርት በሚባለው ሞል ሰው ዕቃ ሊገዛ ሄዶ በጅምላ የሚያልቅበት በጣም በርካታ ሰዎች ሞተዋል። ከአሜሪካ በላይ የደህንነት ተቋም፣ ከአሜሪካ በላይ ወታደር፣ ከአሜሪካ በላይ ፖሊስ። እኛ ወደፊት እንገነባ ይሆናል። አሁን ግን የለንም።
አሜሪካ ኢታማጆር ሹሟን ያስረሸነች ይመስል፣ የክልል ፕሬዝዳንቷና መሪዎቿን ያስጨፈጨፈች ይመስል የኢትዮጵያ እልቂት ከአሜሪካ ጋር ሲነጻጸር ኢምንት ነው አሉ። አስገራሚው ነገር መንግስት የፈጸማቸውን ግድያዎች እንደ ተገቢና ትክክል ቆጥሮ በሶማሌ የተፈጸመው በሲዳማ ይደገማል፣ በትግራይ ከሆነው ነገር ሌሎች ክልሎች መማር አለባቸው ወዘተ በማለት በአንዱ ህዝብ ላይ የተፈጸመው ነገር በሌሎችም ላይ ይፈጸማል አይነት መልእክት ማስተላለፉ ነው። መንግስት በሐምሌ 2010 በክልል ደረጃ በያኔው የክልሉ አስተዳደር ላይ የወሰደውን እርምጃም እንደ ማስፈራሪያ ይጠቀምበታል። በውስጡ ካሉ ጥቂት ሰዎች ጋር እንጂ ከህወሓት ጋር ጠብ የለኝም ሲል የነበረው የፌዴራሉ መንግስትም በርካታ ንጹሐን የተቀጠፉበትን ጦርነት በትግራይ ክልል አካሂዷል። ሌሎች ክልሎችም ከዚህ መማር እንደሚገባቸው ማስጠንቀቂያ ተሰጥቷቸዋል። መንግስት ታንክና ባንክ ያለው በሚሊዮን ነፍሶች በቢሊዮን ብሮች ላይ የሚወስን ትልቅ አካል መሆኑን ያወቁም የዜጎችን ደህንነት ማስጠበቅ፣ የንጹሐንን ህይወት መታደግ፣ ጉልበተኞችን አደብ ማስገዛት የመንግስት ዋና ስራ መሆኑ የገባቸው ኢትዮጵያውያንም የዘወትር ጥያቄያቸው አንድ ነው። ያው መንግስት ለምን እልቂታችን አያስቀርልንም? ስለምን ሞታችን አያስደነግጠውም? እኒያ መጋቢት 24 2010 በንግግራቸው አፋችንን አስይዘው አይናችንን በደስታ እንባ የሞሉት ጠቅላይ ሚኒስትርስ ይህንን ያክል እልቂት ሲፈጸም የት ገቡ የሚል። ጠቅላይ ሚኒስትር አብይ ግን ለዚህ ቁርጥ ያለ ምላሽ አላቸው።
አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው።
ጠቅላይ ሚኒስትሩ የሰፈር ሚሊሻ አይደሉምና ከቤተ መንግስታቸው 20 ኪሎ ሜትር ርቀት ላይ የለገጣፎ ነዋሪዎች ተጠራርገው ሲባረሩ፣ ሚሊዮኖች ቤት ንብረታቸውን ተነጥቀው ሲፈናቀሉ፣ ኢታማዦር ሹሙ ሲገደሉ፣ የክልል መሪዎች ሲረሸኑ፣ የሰሜን ዕዝ ጥቃት ደረሰበት ሲባል አይሰሙም። እርሳቸው የሰፈር ሚሊሻ አይደሉምና የመሪዎችም ሆነ የዜጎች፣ የምንዱባንም ሆነ የምሁራን፣ የኢንጂነርም ሆነ የኢንቨስተር ግድያ አይመለከታቸውም። የሰፈር ሚሊሻ ያልሆነው የኢትዮጵያ መንግስት የሰዎችን ሞት አታዳንቁ ብሏልና ከአሜሪካ አንጻር ሲታይም እዚህ ግባ የማይባል ነውና ሰላም አስከብሩልን፣ ከሞትም አድኑን ማለት የቀበጥ ጥያቄ ይሆናል። የመጋቢት ትሩፋቶች ብዙ ናቸው። የንጹሐን ደም የፈሰሰው በሁሉም አካባቢ ነው። ለሁሉም ኢትዮጵያውያን በፍትሐዊነት የተከፋፈለው ሰርቶ አለመብላት፣ ተዘዋውሮ አለመስራት፣ ውሎ አለመግባት ብቻ አይደለም። ለሁሉም ብሔር፣ ለሁሉም አካባቢ ሞትና ጅምላ ፍጅት፣ ግድያና የጋራ እልቂትም በፍትሐዊነት ተከፋፍሏል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት በሀገሪቷ ለ2 ዓመት የቆየ ግጭት እንደነበር አይዘነጋም። እርሳቸው ጠቅላይ ሚኒስትር በሆኑባቸው ባለፉት 3 ዓመታት የሞቱ ዜጎች አሃዝ ከእርሳቸው በፊት በነበሩ ሁለት የአመፅ ዓመታት ከተገደሉት ሰዎች በ33% እንደሚልቅ አክሊድ የተባለው ዓለም አቀፍ ተቋም ሰሞኑን ይፋ አድርጓል። ባለፉት 3 ዓመታት ሀገሪቱ ሁሉንም ሟች በሁሉም አካባቢዎች፣ በሁሉም አይነት አገዳደል፣ በሁሉም የማህበረሰብ መደብ ላይ አስተናግዳለች። በሻሸመኔ አንድ ስሙ አሟሟቱ የሆነ ወጣት እንደ ፋሲካ ዶሮ ዝቅዝቅ ተሰቅሎ ተገድሏል። በጎጃም ለጥናት የሄዱ ዶክተሮች በደቦ ፍርድ ተቀጥቅጠው ተገድለዋል። የሀገሪቱ ኢታማጆር ሹም ከነጓዶቻቸው አገር አማን ደጀን ሰላም ብለው በተቀመጡበት ተረሽነዋል። የክልል መሪዎች ስለ ሀገርና ስለ ሕዝብ ብለው ለመመካከር በተቀመጡበት አዳራሽ ተጨፍጭፈዋል። የሀገር አድባር የሀገር ማገር የሚሆንን ግድብ አፈር ምሰው ሲሰሩ የነበሩ ኢንጂነር በወጡበት ቀርተዋል። ሀገሩን አምኖ በሀገሩ ይኖር የነበረ አርቲስትም ደሙ ደመ ከልብ ሆኗል። ዓይንም እጅም የሌላቸው ፖለቲከኛ ተይዘው እንዲገደሉ ትዕዛዝ ተሰጥቶ ተፈጻሚ ሆኗል። የአማራ ክልል መሪዎችን ገድሏል የተባሉ ጄኔራል ፍርድ ቤት ሳያዝ ወንጀላቸውም ሳይጣራ ተደምስሰዋል ተብሏል። ከበርካታ ጥቃቶችና ከታዋቂ ሰዎች ግድያ ሳያንስ ጉዳዩ በርካቶችን እንዳሳዘነ የሚገልጹ ሰዎች ሁለት ምክንያቶችን ያነሳሉ። አንደኛው እስካሁን በሰው እጅ የተገደሉ ፖለቲከኞች፣ ወታደሮችና ታዋቂ ሰዎች አንድም ፍትህ አለማግኘታቸው ነው። ሁለተኛው ደግሞ መንግስት ከታዋቂ ሰዎች ሞት በኋላ የሚያወጣቸው መግለጫዎች ሞቶቹ የማይጠበቁ እንዳልነበሩና ከብልጽግና ጉዞና መደመር እንደማያደናቅፉ መግለጹ ነው። እነዚህን ነጣጥለን እንመልከታቸው። ሰኔ 15 2011 ጄኔራል ሰዓረና ጓዶቻቸው በአዲስ አበባ፣ እነ ዶክተር አምባቸው ደግሞ በባህር ዳር ከተገደሉ በኋላ ሬንጀር ለብሰው የመጡት ጠቅላይ ሚኒስትሩም ለእነዚህ ባለስልጣናት ሞት ተጠያቂ ያደረጉት እንዲህ እንደ ዛሬው ኦነግ ሸኔና ህወሓትን አልነበረም። የስልጣን ጥመኞች መንግስትን ለመፈንቀል ተነስተው ጓዶቻችንን ነጠቁን አሉ። ይህንን ያደረጉት ጄኔራል አሳምነው ጽጌን ደምስሰናልም ተባልም። ከቀናት በኋላ ሀገር ማቅ ለብሳ ጥቁር በተከናነበችበት በዛ ጊዜም የጠቅላይ ሚኒስትር ጽህፈት ቤት አንድ መግለጫ ወጣ። ጀነራሎቹና ፖለቲከኞቹ በተገደሉ በሁለተኛው ቀን ሰኔ 17 የወጣው ያ መግለጫ የለውጥ ጉዟችንን ስንጀምር እንዲህ ያሉ ነገሮች እንደሚያጋጥሙን እናውቃለን ይላል። በሌላ አገላለጽ የኢታማዦር ሹም ግድያ፣ የክልል መሪዎች እልቂት የለውጡ አካልና የሚጠበቅ በመሆኑ አትደናገጡ የሚል ይመስላል። ወይንም ከለውጡ እቅዶች አንዱ እንዲህ ያሉ ሞቶችን ማስተናገድ ነበር የሚል ይሆናል። ሐምሌ 19 2010 ዓ.ም ደግሞ ሌላ መርዶ ነበር። በኢትዮጵያ ወንዞች፣ በሀገሪቱ ሸለቆች ሲወጣና ሲወርድ የከረመው የህዳሴው ግድብ መሐንዲስ ኢንጂነር ስመኘው በቀለ መስቀል አደባባይ ላይ ሞተው ተገኙ። የጊቤ ሸለቆ ያልበገራቸው፣ የጉባ በረሃ ያላንበረከካቸው ኢንጂነሩ በመሃል አዲስ አበባ እንደዋዛ ወደቁ። በወቅቱ በአሜሪካ ዲያስፖራዎችን እያነጋገሩ የነበሩት ጠቅላይ ሚኒስትር አብይም አንድ ኢንጂነር ስመኘው የተባለ ሰው መስቀል አደባባይ ላይ ሞቶ ተገኘ ብለው የዛን ታላቅ ሰው ህልፈት አቃለሉት። የነ ጄኔራል ሰዓረን ግድያ በስልጣን ጥመኞችና የመንግስት ፍንቀላ ሞካሪዎች ያሳበበው መንግስት የኢንጂነር ስመኘውን ሞት ደግሞ ለራሱ ሸለመው። የሞተውም የገደለውም እርሱ ነው አለ። ጄኔራሎቹም ሆነ ኢንጂነሩ፣ ርዕሰ መስተዳድሩም ሆነ ጓዶቻቸው ግን ደማቸው ደመከልብ ሆኖ ነፍሳቸው ፍትህን እንደተጠማች ቀጥላለች። የጄኔራሎች ገዳይ ነው የተባለው አንድ ሰው አንድ ጊዜ ተገድሏል፣ ሌላ ጊዜ በህይወት አለ ተብሎ የተዘበራረቀ መረጃ ለህዝብ እንዲደርስ ከተደረገ በኋላ የችሎት ሂደቱም ከተጎጂ ቤተሰቦችና ህዝብ ተሰውሮ ቀጥሏል። ሰኔ 2012 ደግሞ በኦሮሞ ወጣቶች ዘንድ እንደ አንቂና የፖለቲካ አዋቂ የሚታየው ድምፃዊ ሀጫሉ ሁንዴሳ ሲገደል ሌላ ክስተትና እልቂት ተከተለ። ሟቹ እንጂ ገዳዮቹ ባልተለዩበት ሁኔታም የገደሉት ትግርኛ ተናጋሪዎች ግብጾችና ኦነግ ሸኔዎች ናቸው ሲል መንግስት ጠላቶች ለሚላቸው አካላት ገዳይነትን ሸለመ። አጋጣሚውም ተቃዋሚዎችን ለቃቅሞ ለማሰር ተጠቀመበት። ሀጫሉ ሁንዴሳን ትግርኛ፣ አረበኛና ኦሮመኛ የሚናገሩ ሰዎች ገደሉት ከተባለም እስከዚች ደቂቃ ድረስ ግን በፍርድ ቤትም ሆነ በሌላ ገለልተኛ አካል ድምፃዊን በመግደል የተከሰሰ ተጋሩ፣ የተያዘ ግብፃዊ፣ ተረጋግጦ የተፈረደበት ኦሮሞም አልተገኘም።
ሰኔ 16 2010 ዓ.ም ገና 3 ወር ያልሞላቸው ጠቅላይ ሚኒስትር አብይን እናወድስ ተብሎ በተጠራ ሰላማዊ ሰልፍ ላይ በእርሳቸው ላይ የግድያ ሙከራ ተደረገ። ጠቅላይ ሚኒስትሩ በብርሃን ፍጥነት በቴሌቪዥን መጥተው ንግግር አደረጉ። በኢትዮጵያ ሰማይ ላይ ፍቅር እንዳይዘንብ የፈለጉ ኃይላት በተጠናና በታቀደ መልኩ ሙያን ታግዘው ይህንን ደማቅ ስነ ስርዓት ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል የሚለው ንግግራቸው በወቅቱ ያልተጠናና መረጃ ላይ ያልተመሰረተም በስልጣን ግብግብ ያስመረሯቸውን መሪዎች ታሳቢ ያደረገ እንደነበር የእርሳቸውን የፖለቲካ ስብዕና አስቀድመው የተረዱ ሰዎች ሲናገሩ ተደምጠው ነበር። ይህ ከረፋዱ 4 ሰዓት ከ40 ጀምሮ በኢትዮጵያ ቴሌቪዥን ላይ የተላለፈ የጠቅላይ ሚኒስትር አብይ አህመድ የ7 ደቂቃ ቃል ኢትዮጵያውያን ተዛዝነውና ተጋግዘው የኖሩ ባይሆኑ ኑሮ እልቂትን የሚጋብዝ እንደነበር የሚያስታውሱ ሰዎች ከጥቂት በላይ ናቸው። በወቅቱ ቦምብ የፈነዳው 3 ሰዓት ከ50 አካባቢ ነው። የእርሳቸው ንግግር ከተላለፈበት እስከ ቦምቡ ፍንዳታ ድረስ ያሉትን ደቂቃዎች ወደ ኋላ ሲቆጠሩም ልዩነቱ ከ55 ደቂቃ የማይበልጥ ነው። በእነዚህ ደቂቃዎች ውስጥ ነው እንግዲህ ሕይወታቸው ያለፉ ጥቂት ሰዎች መኖራቸውንና ይህም የተከናወነው ልምድ ባላቸው ሰዎች እንደሆነ ይነገሩን። በእነዚህ ደቂቃዎች ውስጥ እርሳቸው ከመድረኩ ወርደው መግለጫውን እስኪሰጡ ድረስ፣ ኢቲቪም እርሳቸው ወዳሉበት ቦታ እስኪደርስ ድረስ ያለውን ሰዓት ስንጨምርበት፣ በዛ ላይ ድንጋጤውና አለመረጋጋቱ ሲታከልበት ለሕዝብ የሚነገር መረጃ ማሰባሰብ ለሰው ልጅና በተለይ ለኢትዮጵያ ተቋማት እጅግ አዳጋች መሆኑን መካድ አይቻልም። ፖሊስም ደህንነትም በዚህ አጭር ደቂቃዎች ያለቀለት መረጃ ለጠቅላይ ሚኒስትሩ ሊያቀርቡ እንዴት ቻሉ? ያም ሆኖ በእነዚህ ደቂቃዎች ውስጥም ሰዎች መሞታቸውን ከመናገር ግን ወደኋላ አላሉም። ጠቅላይ ሚኒስትሩ የመንግስት የመጨረሻው ሹመኛ በመሆናቸው ሊጠቀስ የሚችል ታማኒነትና እውነተኛ መረጃ ይሰጣሉ ተብሎም ይጠበቃል። ነገር ግን የነበረው ሁኔታ ግን ፍጹም ተቃራኒ ነው። እስከ 11 ሰዓት ከ40 ድረስ በየትኛውም ሆስፒታል ላይ የተመዘገበ ሞት ማግኘት አልተቻለም። 12 ሰዓት ሲሆን የያኔው ጤና ሚኒስትር አሚር አማን አንድም ሰው አለመሞቱን ግን በጸና የታመሙ መኖራቸውን ተናገሩ። ትንሽ ቆይተው ትዊተራቸው ላይ አንድ ሰው መሞቱን ጻፉ። በማግስቱ ሌላ ሰው መሞቱ ተዘገበ። ኤፍቢአይ የተባለው የአሜሪካ የደህንነት መስሪያ ቤት ከአይን ጭራ እንቅስቃሴ በሚስተካከል ፍጥነት ጉዳዩን ለማጣራት ገባም። ጠቅላይ ሚኒስትሩ አደገኛ በተባለው ንግግራቸው የግድያ ሙከራ ያደረጉባቸው ሰዎች የቀድሞ የደህንነት መስሪያ ቤት ሰዎች መሆናቸውን በሚጠቁም አኳኋን ልምድ ባላቸው ሰዎች የተከናወነ ብለው ገለጹት። በኋላም የመስሪያ ቤቱ ዋና ዳይሬክተር የነበሩት አቶ ጌታቸው አሰፋና ምክትላቸው ተስፋዬ ውርጌ ናቸው ተብሎ በቴሌቪዥን ተነገረ። ይሁን እንጂ የኤፍቢአይ የምርመራ ግኝት ለሕዝብ ሳይነገር ተዳፍኖ ቀረም። ልምዳቸውን ተጠቅመው በሚል ባሽሙር የተወነጀሉት እነ አቶ ጌታቸውና እነ አቶ ተስፋዬም ከክሱ ላይ ስማቸው ተነሳ። በአጠቃላይ ባለፉት 3 ዓመታት ውስጥ አንድም ሰው ሳይሞት ያለፈበት ሳምንት ሳይኖር፣ ለንጹሐን እልቂትና ለፖለቲካ ግድያዎችም ፍትህ ሳይሰጥ ሶስተኛው መጋቢት 24 መጥቶ እየሄደ ነው። በ2011 ጳጉሜ ወር ላይ ጠቅላይ ሚኒስትር አብይ በሸገር ሬዲዮ ላይ እንግዳ ተደርገው በስልጣን ዘመናቸው ሰዎች እየሞቱና እየተገደሉ መሆኑን በመጥቀስ 2012 ከተሰናባቹ 2011 በምን ሊለይ እንደሚችል ሲጠየቁ የሰጡት ምላሽ የማያሻማ ነበር። ሰዎች ይሞታሉ፣ ኢትዮጵያ ግን ትቀጥላለች አሉ። በእርግጥም ዶክተር አምባቸው ተገድለው የዳሽን ተራራ አልተደረመሰም። ኢንጂነር ስመኘው ሞተው የጉባ ኮረብታ አልተናደም። ጄኔራል ሰዓረ ተረሽነው ዝቋላ ከፍ እንጦጦም ዝቅ አላሉም። ኢትዮጵያ ማለት እነዚህ የማይተኩ ልጆቿ ሳይሆኑ በየአካባቢው ያሉ ተራሮቿና በየክልሉ ያሉ ወንዞቿ ከሆኑ ጠቅላይ ሚኒስትሩ እንዳሉት ዜጎች እየሞቱ ኢትዮጵያ ትቀጥላለች። በዛው የሸገር ሬዲዮ ላይ በሰጡት ቃለ ምልልስ ላይ ካነሷቸው ጉዳዮች አንዱ ነጥብ ደግሞ ይህ ነው።
በኃይል በጉልበት አንድን ሰው አንድን ማህበረሰብ አስገድዶ ጎድቶ ፍላጎትን ማሳካት ዘላቂነት ያለው አሸናፊነት አያመጣም የሚል ጽኑ እምነት አለኝ።
ጠቅላይ ሚኒስትር አብይ ይህንን ጽኑ እምነታቸውን፣ ይህንን በኃይል በማስገደድ ዘላቂ ጥቅም አይገኝበትም የሚሉትን ጽኑ እምነታቸውን ዓመት ሳይሞላው ሽረው ሚያዝያ 29 2012 በሀሳብ የተቃረኗቸውን ለመልቀም እንደማይሳሱና ወሳኝ እርምጃ እንደሚወስዱ ተናገሩ።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣
እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን።
ጠቅላይ ሚኒስትር አብይ አህመድ ያሉትን አድርገዋል። የጨረባ ያሉትን ምርጫ ባካሄዱ የቀድሞ አለቆቻቸው እርሳቸው የድሮ ጌቶች በሚሏቸው ሰዎች ላይ ባዘመቱት ጦር፣ ባሰማሩት ጀት፣ በላኩት ሰው አልባ መሳሪያም ከልጅ እስከ ደቂቅ እንዲጨፈጨፍ ሆኗል። እርሳቸው ዜጎች ይሞታሉ፣ ኢትዮጵያ ግን ትቀጥላለች ብለዋልና የጮማአ ተራራ አሁንም አለ። የተከዘ ወንዝ አልተነካም። የአክሱም ሐውልት አልተንቀሳቀሰም። የአስገደ ተራሮች አሁንም እንደተሰለፉ ናቸው። ዜጎች ይሞታሉ የሚለው ቃል ይፈጸም ዘንድም እርሳቸው ወሳኝ ባሉት እርምጃ ከነበለት እስከ ማርያም ደንገላት፣ ከሸራሮ እስከ ውቅሮ፣ ከአክሱም እስከ አዲጉደም እናቶች አለቀሱ፣ ወጣቶች አለቁ፣ ሴቶች ተደፈሩ፣ ህዝቦች ከቤት ንብረታቸው ተፈናቀሉ። ጠቅላይ ሚኒስትሩ ጽኑ እምነታቸው ማህበረሰብን አስገድዶና ገፍቶ ፍላጎት ማሳካት እንዳልሆነ ቢናገሩም በሌላ ጊዜ ወሳኝ እርምጃ ያሉትን ጦር በማዝመት ግን ንጹሐን ለእልቂት የዳረገ ጦርነት ውስጥ ገቡ። ቢቢሲ ከወራት በፊት እንደዘገበው አልሞ ለመግደል የሚያስችል ዓይን፣ ጠመንጃ ማንገት የሚችል እጅ፣ ሮጦ ማምለጥ የሚችል አቅም የሌላቸው አዛውንቱን፣ አይነ ስውሩን፣ አካል ጉዳተኛውን አስመላሽ ወልደ ስላሴን እስከ መግደል የደረሰ ጦርነትም ተደረገም። እንዲህ ያሉ ግድያዎች በትግራይ ተቃዋሚዎቻቸው ላይ እያካሄዱ ቀጥለዋል። ለዚህም ከሱ 27 ሰው አልባ አውሮፕላን፣ ከታንክ፣ መድፍ እስከ ሮኬት መጠቀማቸውን አልካዱም። የፕሮፓጋንዳ ሰራተኞቻቸውም ልክ በ1960ዎቹና 70ዎቹ እንደነበረው ሰውን የሚያክል ግዙፍ ፍጡር ተደምስሰዋል በማለት እያስተጋቡት ነው። የተደምስሰዋልን ዜና የሚያቀርቡት ሚዲያዎችም ከደርግ ዘመን የዘገባ አቀራረብ የቀራቸው የፍየል ወጤጤ የሚለውን ዘፈን በማጀቢያነት አለመጠቀማቸው ነው። በአጠቃላይ የሶስት መጋቢቶች ህዝባዊ እልቂት ከግለሰብ እስከ ቡድን፣ ከግል እስከ ማህበረሰብ የተካተተበት እንደሆነ ቁጥሮች ያመለክታሉ። ግድያው ሁሉንም አማኞች፣ ሁሉንም ብሔሮች አካቷል። በየቦታው የሚሰሙ የግድያና ጭፍጨፋ ዜናዎች ሁሉንም የእድሜ ክልል፣ ሁሉንም ጾታዎች በእኩልነት አዳርሷል። ይህንን ሁሉ ግድያና እልቂት ለመከላከልም ጠቅላይ ሚኒስትሩም ሆኑ መንግስታቸው የሰፈር ሚሊሻ አይደሉምና ሞት እንዲያስቀሩ አይጠበቅም። ሞትን ማዳነቅ አይገባም። ትናንት ከምዕራብ ወለጋ የተሰማው ዜናም የአገሪቱ የጦር ኃይሎች ጠቅላይ አዛዥ ማዳነቅ አይገባም ብለዋልና 28 ነፍሶች ተቀጠፉ ብሎ ማጮህ አያስፈልግም። ይልቅ በአሜሪካ ስንት ሰው ሞተ ብሎ ማነጻጸር ይበጃል። የሆነው ሆኖ ቤተ ክህነቱም ሆነ ቤተ መንግስቱ መጋቢት 24 ይደምቅ ዘንድ ለበዓለ ሲመት ድግስ ደፋ ቀና እያሉ ነው። አበቃን። ቸር ያሰማን።